85 ላይ የምዕራቡ ዓለም ሶስት ሀገሮችን ለማፍረስ ወስኗል። አንደኛ ሶቪየት ህብረት ሩሲያ ማለት ነው። ሁለተኛ ዩጎዝላቪያ፣ ሶስተኛ ኢትዮጵያ። ሶቪየት ህብረት ፈርሳለች፣ ሩሲያ አለች፣ ግን እየተዋጋች ነው። ዩጎዝላቪያን ከስድስት ነው ከሰባት ሀገር በታትነዋታል።
በሌላ በኩል ወደኛው ጉድ ስንመጣ ኢትዮጵያ ውስጥ ደግሞ እየሆነ ያለውን ነገር የምትመለከቱ ጉዳይ ስለሆነ እሱንም አልነግራችሁም። በአጠቃላይ ግን ዘመቻው ኦርቶዶክሳዊ ዘመቻ ነው፣ ሃይማኖታዊ ዘመቻ ነው። ለምን? የኢንዱስትሪ አብዮት፣ የ agricultural አብዮቱ ተጠናቆ የ industrial revolution ከመጣበት ሰዓት ጀምሮ ዓለም ለውጥ ላይ ነበረች።
Of course, if you look at all the challenges, we can speak about the multi-crisis, an economic, a political, a social, an ecological, an institutional crisis. But actually, what we have to confront is a deep systemic and structural restructuring.
እያደረጉ ያሉት deep የሆነ systemic reconstruction ነው። That means ዓለምን ወደ ኖህ ዘመን መውሰድ ማለት ነው። የኖህ ዘመን ታስታውሳላችሁ። ዓለም በንፍር ውሃ የጠፋበት ማለት ነው። ያን ዘመን ነው ማምጣት የሚፈልጉት እኮ እነሱ። ሰላም እግዚአብሔር ሁላችሁም በያላችሁበት ይድረሳችሁ። ውድ ቻናል ቤተሰቦች፣ ኖህ መርከብ ሚዲያ ቤተሰቦች፣ እንደምን ቆያችሁ? እንደምን ሰነበታችሁ? አዲሶችም ነባሮችም አሜን። አምላካችን እግዚአብሔር ሁላችንን በያለንበት ጠብቆ በድጋሚ ስላገናኘን ስሙ የተመሰገነና የተከበረ ይሁን። ውድ የኖህ መርከብ ሚዲያ ቤተሰቦች፣ በዛሬው ቆይታችን የምንመለከታቸው አንድ ሁለት የሚሆኑ ርዕሰ ጉዳዮች ይኖሩናል። ምናልባትም በጣም የምወደውና የማከብረው አንድ መምህር አለ። እሱ ያስተላልፈው መልእክት አለ። አሁን እንደ ሀገርም እንደ ዓለም አቀፍም የምናያቸውን destruction ኖች ወይም chaos ኦችን፣ ቀውሶችን በተመለከተ የተላለፉ አንድ ሁለት መልእክቶች አሉ። ይሄ የምወደውና የማከብረው ያልኳችሁ መምህር የሚያስተላልፈውን መልእክት ካደመጥን በኋላ በተጨማሪ የዚህ የአዲስ ዓለም ስርዓት መሪዎች ከምንላቸውና ይህንን chaos ይመራሉ ተብለው ከሚጠበቁ ቁጥር አንድ ወይም የአንበሳውን ድርሻ የሚወስዱ ተብሎ የሚታወቅ አንድ ሰው አለ። እሱም እንደዚሁ ያስተላለፈው መልእክት አለ። እነዚህ ሁለቱ የተናገሩትን አጣምረን እንደ ኖህ መርከብ መልእክቶችን እንቀያይራለን ማለት ነው። በቅድሚያ ግን እስኪ ዲያቆን ያረጋልን ያስተላለፈውን መልእክት አድምጠን ተመልሰን እንገናኛለን። በቀጥታ ወደ ሀሳብ ወስዳችኋለሁ። መልካም ቆይታ ይሆንላችሁ።
1985 ላይ የምዕራቡ ዓለም ሶስት ሀገሮችን ለማፍረስ ወስኗል። አንደኛ ሶቪየት ህብረት ሩሲያ ማለት ነው። ሁለተኛ ዩጎዝላቪያ፣ ሶስተኛ ኢትዮጵያ። ሶቪየት ህብረት ፈርሳለች፣ ሩሲያ አለች፣ ግን እየተዋጋች ነው። ዩጎዝላቪያን ከስድስት ነው ከሰባት ሀገር በታትነዋታል። ሶስተኛዋ ኢትዮጵያ ነች ለማፍረስ እቅድ ውስጥ የተያዘችው። ኦርቶዶክሳውያን ስለሆኑ ነው እነዚህ ሁሉ። ምክንያቱም ዓለሙን እንደ ዕቃ መጫወቻ አድርጎ ለመግዛት ኦርቶዶክሳዊነት አይመችም። ጾታ ቀየራ እያሉ promote የሚያደርጉት እኮ ለሰው መብት ብለው አይደለም። ቅርብ ጊዜ አንድ ካህን፣ ውጭ ሀገር ያሉ፣ ሀገሩን አልጠቅስም፣ ሲነግሩኝ አንዲት በጾታ ከኢትዮጵያ ሄደች በጉድፈቻ ጥሩ ነው ብለው በጣም አበረታቷትና ጾታዋን ቀየረች። ሴት ነበረች ወንድ ሆነች። እና ከሆነ ጊዜ በኋላ በጣም ተስፋ ስለቆረጠች ራሷን ማጥፋት ፈለገች። ግን እንደዛም ብላ መጽሐፍ ቅዱስ ታነብ ነበር። እና ራሴን ከማጥፋቴ በፊት የመጨረሻ እስቲ እንደው እግዚአብሔር ይተወኛል ወይስ አይተወኝም ብዬ መጽሐፍ ቅዱስ ልግለጥ ብዬ ስገልጥ አንደኛ ቆሮንቶስ ምዕራፍ 6 ላይ ሰውነታችሁ የእግዚአብሔር አካል ነው፣ የራሳችሁ አይደለም፣ የመንፈስ ቅዱስ ማደሪያ ነው የሚለው ወጣልኝ አለች። ምንም ኃጢአተኛ ብሆን እግዚአብሔር አልተወኝም ማለት ነው። ስለዚህ ባይምረኝም ቢምረኝም በቃ ንስሐ ልግባ፣ ቢያንስ ራሴን አላጥፋ ብላ ወደ እኔ መጣች አሉ። አሁን ጾታ እንዲቀይሩ በጣም ከፍተኛ የሆነ ቅስቀሳ አለ። ከዛ ለመመለስ ግን አይፈቀድም። ከዛ በኋላ ሁልጊዜ በመድኃኒት ጥገኞች ሆነው ስለ ጤናቸው፣ ስለ ውሎ መንጋቱ መምሸቱ እየተጨነቁ ምንም ነገር ማሰብ የማይችሉ እንስሳት ሮቦቶች ያደርጓቸዋል። ዓለምን እንደዚህ አደንቁረው አደንዝዘው መጫወቻ ማድረግ ስለሚፈልጉ ነው። ይሄ ብቻ አይደለም። የዓለም ሕዝብ በዝቷል፣ 8 ቢሊዮን ሆኖ ወደ 1 ቢሊዮን መውረድ አለበት ብለው ወስነዋል። ለማጥፋት ደግሞ ይህንን የሚቃወም ርኅራሄ ሰብአዊነት ያለው ሰው በእግዚአብሔር መልክና ምሳሌ የተፈጠረ ነው የሚለው እሳቤ ኦርቶዶክሳዊነት ነው። ሌላው ለዚህ ግድ የለውም። ስለዚህ በምንም ሆነ በምን ኦርቶዶክሳዊነት እንዲጠፋ ይፈልጋል። ከዚህ በተጨማሪ አሳጥረዋለሁ፣ አላበዛውም። በእውነቱ ጉዳዩ በጣም ሰፊና መሰረታዊ ነው። እኛ ሀገር ያለው ቅርንጫፉ ነው። እኛን መከራ የሚያሳዩት በዚህ የሰለጠኑ ተላላኪዎቹ ናቸው። በሪሞት የሚከፈቱ የሚዘጉ። ዋናው እጁ elephant ኡ ዝሆኑ ያ ነው። ዝሆኑን እስካልተረዳነው ድረስ እግዚአብሔር ሁሉን ይችላልና የችግሩ መንስኤ የሆነውን ዝሆን ነገር እስካላደረገው ድረስ ኦርቶዶክሳዊነት መከራ ማየቱ፣ እንደ ሀገርም መከራ ማየታችን አይቀርም። ምንም ምንም የታወቀ ነገር። አንድ ሚሼል ዳባዲ የተባለ ፈረንሳዊ ኢትዮጵያ መጥቶ በብዙ የአፍሪካ ሀገር ከዞረ በኋላ ኦርቶዶክሳውያን እንዴት እንደሆኑ እንዲህ ብሎ ጽፎ ነበረ። አሁንም ወደ አማርኛ የተመለሰውን ነው የምገልጽላችሁ። እኛ ይላል ይኸው ሚሼል ዳባዲ፣ እኛ ወደ ኢንዱስትሪ አብዮት የተሸጋገርንበት ዘመን ስለነበረ ጂንስ ሱሪና ሱፍ እንለብሳለን፣ አውሮፓውያኑ ማለቱ ነው። የታሸጉ እንደ ሰርዲን ያሉ ምግቦችንም መብላት የጀመርንበት ዘመን ነበር። እናም አፍሪካውያን ምግቦቻችንን እያዩ ይጎመጃሉ። ከኢትዮጵያ ውጭ ያሉት አፍሪካውያን ማለት ነው። ምግቦቻችንን እያዩ ይጎመጃሉ፣ በአለባበሳችን ይደነቃሉ፣ እንደ ልዩ ፍጡርም ይመለከቱን ነበር። ወደ ኢትዮጵያ ስንመጣ ግን የተለየ ነገር ገጠመን ይላል። ምን ገጠማቸው? ኢትዮጵያውያን በቀን ሶስት ጊዜ ላይበሉ ይችላሉ። ነገር ግን ወደ ሰርዲናችን አያዩም። እኛ ወደምንመገበው ሰርዲን ዞር ብለውም አይመለከቱትም። የተሰፋፋ ቁምጣ ይለብሳሉ፣ ወደ ልብሶቻችን ግን አይመለከቱም። ባዶ እግራቸውን ይራመዳሉ፣ ወደኛ ጫማዎች ግን አይመለከቱም። እግሮቻቸውም የተሰነጣጠቁ ናቸው፣ ግን ደግሞ ጠንካሮች ናቸው። የእኛ ጫማም አያስቀናቸውም። ይልቁንም የራሳቸው ማንነት መገለጫ የሆነ ነጠላ ትከሻቸው ላይ በማጣፋት ይለብሳሉ። የዚህ ጠባያቸው ስሪት ደግሞ ሃይማኖታቸው ነው። ስለዚህ አውሮፓውያን ከሌላው አፍሪካ የተለየ ነገር ያገኙት ኢትዮጵያ ውስጥ ነው። ኦርቶዶክሳዊ ስለሆነ ነው። ይህን አይፈልጉትም። ለፈረንጅ የማይደነግጥ ልብ ብዙ ጊዜ ከዚህ በፊት ያነሳ ነው ይመስለኛል። በሀገራችን እኮ ነጭ ሲታይ ይሄ ለምጽ በሽታ ይዞት ነው፣ ይጣበቃል አይጣበቅም እየተባለ ነበር የሚፈራው። እንዲህ ይሄን ያህል ነበረ ነገሩ። እንኳን ሊመለክ ሊከበር ቀርቶ ይሄ ያናድዳቸዋል። ለምንድን ነው ለእኛ የማይገዛ ነው? ስለዚህ ይሄ ኦርቶዶክሳዊ ማንነት እስካልጠፋ ድረስ እረፍት አይኖራቸውም። አንድ ሁለት ነገር ባጭሩ ልጥቀስላችሁ ኦርቶዶክሳዊ ምን አይነት እንደነበረ። ፕሮፌሰር ጌታቸው ኃይሌ ነፍስሄር ቅርብ ጊዜ አርፈዋል። አንድ አፍታ ላውጋችሁ በሚባለው መጽሐፋቸው ላይ ሁለት የሚገርሙ ታሪኮችን ለእኔ ከዚህ ጋር የሚሄዱ ጽፈዋል። አንዱ በ1965ቱ ድርቅ ወሎ ሂደው የገጠማቸውን ነው። እንዲህ ብለዋል። የደሴን አካባቢ ወደ ሰሜንም እስከ ወልዲያ ድረስ፣ ወደ ታችም እስከ ባቲ ድረስ እየተዘዋወርን በችጋር የሚያልቀውን ሕዝብ አነጋገርን። የከብት ሬሳ ከመንገዱ ግራና ቀኝ ተከታትሎ ወድቋል። ሰው ያቃስታል። ድምፃቸውንም በ tape recorder ቀድተን ጣይረ ሞት ከያዛቸውም አንዳንዶቹን በካሜራ አንስተን እሁድ ወደ ማታ አዲስ አበባ ተመለስን። ይቀጥሉና ከብዙ ሀተታ በኋላ ውጫሌ ላይ ሰው ፈሶ ስናይ በተረፈው ገንዘብ ዳቦ ገዝተን እንድናከፋፍላቸው በተራ እንዲኮለኮሉ ጠየቅናቸው። በተራ ገዝተን በእንቅብ የያዝነው ዳቦ እንደማያዳርሳቸው እያወቁ ሳይጋፉ ተራቸውን ጠብቀው ተኮለኮሉ። ዳቦው ሲያልቅ የደረሳቸውም ያልደረሳቸውም ሁሉም እኩል ከተኮለኮሉበት ተነሱ። በችግር ላይ ሆኖ እንዲህ ያለ ክብር አጠባበቅ የሚያስገርም ነው ብለዋል። ሞት አፋፍ ላይ ናቸው። ያቺ ዳቦ ሕይወት ልታስቀጥል ብትገኝ የምትችል ናት። እንደዛ ሆኖ ግን አልተጋፉም። አሁን ለስንት ነገር ነው የምንጋፋው እኛ? አይደለም በሕይወትና በሞት መካከል ሆነን የሆነ ነገር እንደ ይቅርታ አድርጉልኝ ደፈርከኝ አትበሉኝ። የሆነ ነገር እዚህ ይታደላል ቢባል አሁን የምንጋፋ አንኖር ይሆን? ለጠበል እኮ እንጋፋለን። በረከት የሚል ደግሞ መልካም ስም እንሰጠዋለን። መጋፋት ነውር ነው። በሞትና በሕይወት አፋፍ ሆነው እንኳን ኦርቶዶክሳውያን አይጋፉም። የደረሰውም ያልደረሰውም አይቃማም። ህንድ ውስጥ የምግብ food right የሚሉት አለ አሉ። ይሄ እንዳላየሁም ግን ሲነግሩኝ የራበው ሰው የሚበላ ካየ ወይ ምናምን ሄዶ ነጥቆ ይበላል። የምግብ መብቴ ነው ይላል። ሌላም አፍሪካ ሀገር ብዙ ችግር አለ። ስም አልጠቅስም። የሆነ አፍሪካ ሀገር ክፍል ውስጥ ንፍሮና ዳቦ ገንፎ ይዘው በኪሳቸው የሚበሉ አፍሪካውያን ገጥመውኛል። ፈረንጆቹ አስተማሪዎች ያን እያዩ ይስቃሉ። ኢትዮጵያውያን ግን አያችሁ ምን ያክል ይሄን የሰራው ኦርቶዶክሳዊ ስነ ልቡና መፍረስ አለበት። አለዛ ጥቁር የበታች ነው፣ ጥቁር ኋላ ቀር ነው፣ ነጭ ነው የበላይ የከበረ ሰብዕና አለው የሚለውን ትርክት theory ኦርቶዶክሳዊት ኢትዮጵያ ስታፈርስ ትኖራለች። ይሄ እንዲፈርስ ነው እየተሰራ ያለው። አሁን ከህገ መንግስት ጀምሮ በክልል ህግጋት የሚፈጸመው ኦርቶዶክሳዊነትን ሰርስሮ ሸርሽሮ ማጥፋት ነው። ጥቅሱን ሌላውን ልተወው ጊዜ እንዳልወስድ አንድ ነገር ብቻ ላንሳላችሁ። የአማራ ክልል አሁን ባለው መንግስት ህዝብና ቤት ቆጠራ 89% ኦርቶዶክስ ነው። ግን አንድ ህግ አዋቂ ወዳጄ ሲናገር ምን ሲል ሰማሁ? የአማራ ክልል እንኳን 89% ኦርቶዶክስ ነው የተባለው የቤተሰብ ህግ አንድ ሰው መጋባት የሚችለው ከአክስቱና ካጎቱ ልጅ ሁሉ መጋባት ይችላል ይላል። አሁን ኦርቶዶክሳዊ ነው? እኛ ያለን ይመስለናል። ይሄ ፖለቲካ ነው፣ ይሄ እንትን ነው እያልን በእውነት እንደው እንጃጃላለን። ይኸው በህግ ስም ኦርቶዶክሳዊ ባህል፣ ኦርቶዶክሳዊ ትውፊት ከስሩ እየጠፋ ነው በቡልዶዘር።
ስለዚህ ኦርቶዶክሳዊነት ዓለም አቀፋዊ ዘመቻ ነው ያለው። ዩክሬን የኦርቶዶክሱ የሩሲያና የጸረ ኦርቶዶክሱ የትግል ሜዳ ናት። ዩክሬን እና ሩሲያ አይደለም ጦርነቱ፣ ኔቶ ምዕራቡና ሩሲያ ናቸው እየተዋጉ ያሉት። ሰርቢያ ኮሶቮ የሚሆነውን እየሰማችሁ ይመስለኛል። እኛም የዛው አካል ነው። እግዚአብሔር የጠላቶችንም የክፎችንም ኃይላቸውን ያስታግስልን። እኛ እኮ ባሉበት ይጥፉ አላልንም። ባሉበት ክፉ ያገኛቸው፣ ግን እኛን እንድንኖር ቢተውን ምን አለ?
ወንድማችንን መምህራችንን ዲያቆን ያረጋልን በደንብ እንግዲህ መልእክቱን ሰምታችሁታል። በጣም በርካታ መልእክቶችን ነው በዚህ አጠር ያለ ቆይታ ያስተላለፈልን። በዋናነት ግን አጉልተን እንድንመለከተው እኔ ደስ ያለኝ ነገር ቢኖር ምንድን ነው፣ የዚህ New World ባጭሩ ስለ አዲስ የዓለም ስርዓት ነበር ሲያወራ የነበረው። ለምሳሌ ስለ ህዝብ ቁጥር ቅነሳ ከዚህ በፊት ስንናገር የነበረው ነው። እኔ የህዝብ ቁጥር ቅነሳን በተመለከተ ቪዲዮዎችን ሰርቼ አውቃለሁኝ። ግን እንዴት እንደሚቀንሱ ጭምር ነው። እንግዲህ የተለያዩ ነገሮችን ጦርነት ሊሆን ይችላል፣ ቫይረሶችን በመፈብረክ ሊሆን ይችላል፣ የተለያዩ በሽታዎችን ማለት ነው፣ የእርስ በርስ ግጭት ሊሆን ይችላል። ብዙ አይነት ነገሮችን ህዝብ ቁጥር የሚቀነስበት መንገዱ ነው የሚለያየው። ስለዚህ New World Order ማለት ምን ማለት እንደሆነ በቀጥታም ይሁን በተዘዋዋሪ ነው ወንድማችን ያስተላልፈው። ትልቁ image ግን እኛ ጋር ያሉት ተላላኪዎቹ ናቸው። ዝሆኖቹን ነው መረዳት ያለብን። አሁንም ቢሆን ዝሆን የተባሉት የ New World Order መስራቾች ማለት ነው። አዲስ የዓለም ስርዓት መስርተው እየመሩት ያሉት እነማን ናቸው? በዚሁ አጋጣሚ መምህራችን ያስተላለፈልን በዓለም ደረጃ እንዲጠፉ የተወሰነባቸው ሀገራት ብሎ የዘረዘራቸው ሀገራት አሉ። የተበተኑም አሉ። እነ ሶቪየት ህብረትን ማንሳት እንችላለን። አሁን የቀረችው ዋናው አስኳል የምትባለው ሩሲያ ናት። ሩሲያ ብቻዋን እየተዋጋች ያለችው የፑቲን ሀገር ማለት ነው። Still now እንግዲህ ሩሲያ ከኔቶ ጋር ነው እየተፋለመች ያለችው። እንዲሁ እንደ ለ sample ዩክሬን ብለን እንበል እንጂ ከ30 እና ከ50 ሀገራት በላይ ነው ሩሲያ ብቻዋን እየተዋጋች ያለችው። Still now እሷም በዋናነት ጠንካራ ሆና እየተዋጋች ያለችበት አንደኛ እግዚአብሔር ስለሚረዳቸው ነው። ለምን? የእምነት ሀገር ስለሆነች። በሌላ በኩል ግን ያላት የጦር መሳሪያ አቅሟ ፈርጣማ ስለሆነ፣ ምናልባትም የኒውክለር ኃይሏ ፈርጣማ ስለሆነች ተፈሪ ሆና ስለምትኖር፣ ይሄም እንኳ ሆኖ እየተዋት አይደለም። እየገዘገዙ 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 ጭራሽ ለማጥፋት ነው እየሰሩ ያሉት። ዩጎዝላቪያን ነው። ስለ ዩጎዝላቪያ ታውቃላችሁ ምን አይነት ታሪክ እንዳላት ማለት ነው። በሌላ በኩል ወደኛው ጉድ ስንመጣ ኢትዮጵያ ውስጥ ደግሞ እየሆነ ያለውን ነገር የምትመለከቱ ጉዳይ ስለሆነ እሱንም አልነግራችሁም። በአጠቃላይ ግን ዘመቻው ኦርቶዶክሳዊ ዘመቻ ነው፣ ሃይማኖታዊ ዘመቻ ነው። ለምን? የኢንዱስትሪ አብዮት የ agricultural አብዮቱ ተጠናቆ የ industrial revolution ከመጣበት ሰዓት ጀምሮ ዓለም ለውጥ ላይ ነበረች። በዛን ሰዓት ነጮቹ ወይም ደግሞ ውጭዎቹ ወደ እኛ ሀገር መጥተው ፈረንጆች የገጠማቸውን ነገር አይታችኋል። በተለይ especially አፍሪካ ላይ መጥተው ኢንዱስትሪ አብዮት ሲሆን ምን እንደተፈጠረና የአፍሪካው ማህበረሰብ ደግሞ እንዴት በነሱ በዚህ ኢንዱስትሪ አብዮት እንደተጠለፈ ማለት ነው። Target ኣቸውን ዓላማቸውን እንዴት እንደመቱ ማለት ነው። አሁን ያለነውን ኢትዮጵያውያን አይደለም መምህራችን የተናገረው። አሁን ያለነውማ ተውት፣ ተሰልበን ወደዛው ስለገባን ማለት ነው። ከዚህ በፊት የነበሩት የኛ አባቶቻችን እናቶቻችን ጠንካራ የነበሩት፣ በእምነታቸው፣ በባህላቸው፣ በእሴታቸው ጠንካራ የነበሩት፣ የማይበገሩት፣ ተባብረው አንድ ጋር ሆነው አድዋ የዘመቱት እና ነጭን ድል ያደረጉት፣ የኢንዱስትሪ አብዮትን የተፋለሙት ማለት ነው። ኢንዱስትሪ አብዮት by default አይጠቅምም እያልኩኝ አይደለም። የኢንዱስትሪ አብዮት ጥቅም የለውም እያልኩኝ አይደለም። አገልግሎት የለውም እያልኩኝ አይደለም። ግን በኢንዱስትሪ አብዮት ስም ግን የእኛን ማንነት እንዴት አድርገው አጥበው እንደወሰዱት ግን ተረድተናል ወይ ነው። ሀገር በቀል የሚባለው ነገር፣ የራስ ማንነት የሚባለው ነገር፣ የእኛ መገለጫ የሚባለው ነገር፣ እምነት የሚባለው ነገር፣ እሴት የሚባለውን ነገር እንዴት አድርገው እየሸረሸሩ እየሸረሸሩ ከዛ system እንዳስወጡንና ዛሬ ላይ የተፈጠረውን generation እያያችሁ እየተመለከታችሁ ይህንን ትርጉም ለመስጠት አትቸገሩም ብዬ አምናለሁኝ። እኛም የዚህ አንዱ ውጤት ስለሆን ማለት ነው። አሁንም መናገር የምፈልገው መምህራችንም እንዳስተላለፈልን ዝሆኑን ነው መረዳት ነው። እኛ ሀገሩ ያሉትን ተዋቸው ተዋቸው ስላችሁ አቅላችሁ ተመልክቷቸው ማለት አይደለም። አሁንም የኢትዮጵያም ሆነ እንደ ዓለምም ልናስተካክላቸው የምንችላቸው ጉዳዮች በእኛ እጅ ላይ ነው ያሉት። በነገራችን ላይ በእኛ እጅ ላይ ነው የተቀመጡ ያሉ፣ መፍትሄው እኛ እጅ ላይ ነው ያለው። ጣታችንን ወደ ሌላ እንድንጠቁም አይደለም፣ ግን የጠላቶቻችንን እቅድና ዓላማ በምን አይነት መልኩ ነው የምንረዳው ነው። አሁን ትልቁ በሽታችን ቴክኖሎጂና ስልጣኔ በሚል አጉል ግርዶሽ ተጋርደን ከኋላ የተሰረብንን ነገር ልንረዳ የቻልን አይመስለኝም፣ አብዛኞቻችን በሚባል ደረጃ ማለት ነው። የተረዳችሁ፣ የተገነዘባችሁ፣ የነቃችሁ እንዳላችሁ ሁሉ ማለት ነው። ያንን ነገር እንዴት ነው የምንመዝነውና የምንገነዘበው? ዓለምን እንዴት ነው የምንገነዘበው? የዓለም አሰላለፍ እንዴት ነው የምንመለከተው የሚለውን ነገር በደንብ ልንረዳና ልንገነዘብ ይገባናል ነው። ምን ማለት ነው?
አዲስ የዓለም ስርዓት ወይም ደግሞ ይሄ New World Order የሚባለው አሰራሩ በራሱ chaos ያለበት አሰራር ነው። ምናልባት እኛ ሀገር ላይ ዛሬ ያለን በማንኛውም ዘርፍ ላይ የተሰማራን እህቶችና ወንድሞች ዓለም አሁን እየሄደችበት ያለበትን መንገድ ስንመለከት ስልጣኔ በሚል እይታ ብቻ አይተን የምንሰጠው ትርጉምና ግምት የተሳሳተ ነው የሚሆነው። ይህን ስላችሁንም ለሴራ ምርምር፣ ለሴራ ትርጉም እያጋለጥኳችሁ አይደለም። እንደው ዝም ብሎ የሚሆነውን ነገር ሁሉ ከሴራ ጋር ዝም ብሎ ለማያያዝ አባዜም ስላለብኝ አይደለም። መሬት ላይ ያለው እውነታ የሚያስረዳን እሱን አይደለም። መሬት ላይ ያለው እውነታ ምን ማለት ነው? ሴራ ብቻ ሳይሆን፣ ሴራ ብለን የምንለው ነገር ብቻ ሳይሆን በአደባባይ እየተፈጸሙ ያሉ ናቸው። አሁን conspiracy፣ የሚስጥር ማህበር፣ የጨለማ ማህበረሰብ የምንላቸው መሬት ላይ አሁን practically አይናችን እያየ ጆሮአችን እየሰማ እያደረጉት ያለ ነገር ስለሆነ conspiracy ነው ብለን የምንለው ነገርም አይደለም። አደባባይ እየተሰጣ ጉዳይ ስለሆነ ይሄንን በተመለከተ አሁን ዓለም ላይ እየሆነ ያለውን ነገር፣ ዓለም ላይ እየተደረገ ያለውን ነገር፣ አሁን የኢኮኖሚ አብዮት revolution ን፣ የባህል አብዮቱን ዝም ብላችሁ ተመልከቱ። አሁን እንደ ዓለም አቀፍም እንደ ሀገርም ስንመለከታቸው እየሆኑ ያሉ ነገሮች coincidence አይደሉም፣ አጋጣሚዎች አይደሉም። ይህን በተመለከተ specially የዚህ አዲስ ዓለም ስርዓትን ይመራሉ ተብለው ከሚጠበቁ ሰዎችና የአንበሳውን ድርሻ ይወስዳሉ ተብለው ወይም ደግሞ ግንባር ቀደም ከሚባሉ ሰዎች መካከል አንድ ሰው አለ። ዓለም ላይ አሁን እየሆነ ያለውን ነገር በደንብ ፍንትው አድርጎ መልእክት የሚያስተላልፍ ሰው አለ። እሱን አድምጠን ተመልሰን እንገናኛለን።
Of course, if you look at all the challenges, we can speak about a multi-crisis, an economic, a political, a social, an ecological, an institutional crisis. But actually, what we have to confront is a deep, systemic, and structural restructuring of our world. And this will take some time. And the world will look differently after we have gone through this transition process. Politically, the driving forces for this political transformation, of course, is the transition into a multipolar world, which has a tendency to make our world much more fragmented. And for these reasons, events like this one, the G20, and so on, are the very important connectors to avoid a too great segmentation.
ሰውየውን እንግዲህ ከሞላ ጎደል ታውቁታላችሁ ብዬ አምናለሁ። ክላውስ ሽዋብ ይባላል። የ World Economic Forum መስራች ነው። በደንብ ከሰማችሁትና ከተረዳችሁት ትረዱታላችሁም። አሁን ዓለም ላይ multipolar የሆነ chaos እየተካሄደ ያለበት ምክንያት ምንድን ነው የሚለውን ነገር deep systemic reconstruction ነው የሚለው። ጥልቅ የሆነ ዓለምን እንደገና የመስራት system ነው። የሚሰራው ግን በ chaos ነው። ይሄን እንድትረዱ አሁን ይሄን ነው መምህራችንን መግቢያው ላይ ያስተላለፈልን መልእክት። ዝሆኖቹ ያላቸው እነዚህ ናቸው። ዝሆኖቹን ካልተረዳን ቅርንጫፉ ላይ ብቻ ጣታችንን የምንቀስር ከሆነ፣ ቅርንጫፍ ማለት በመላው ዓለምና በመላው ሀገራት ያሉ ተላላኪዎች ማለት ነው። እኛ ብዙ ጊዜ አሁን የምንጮኸው ተላላኪዎቹ ላይ ነው፣ ዝሆኖቹ ላይ አይደለም ነው። ዝሆኖቹን ደግሞ እግዚአብሔር ካላስታገሳቸው በተለይ ኦርቶዶክሳውያን እህቶች፣ ወንድሞች፣ ኦርቶዶክሳዊ ማንነት አደጋ ውስጥ ያለው ነው መልእክቱ መምህራችን ያስተላልፈልን። ዝሆን የተባሉት እነዚህ ናቸው። ዝሆኑ ሲናገር ሰምታችሁታል አይደለ? Deep የሆነ systemic reconstruction ነው። Deep የሆነ systemic reconstruction ለማምጣት ደግሞ multipolar የሆነ chaos ያስፈልጋል ነው እያደረጉት ነው ያሉት። እሱን ደግሞ ዛሬ እኛም ሀገር የምናየው ነገር actually እኛ እንደ ሀገር የምንሰጣቸው ትርጉሞች አሉ፣ ምንም ጥርጥር የለውም። በነ ሩሲያና በነ ዩክሬን መካከል የሚደረጉ ጦርነቶችን ተመልክቷቸው። በጤናው ዘርፍ በሉት፣ በፖለቲካው ዘርፍ በሉት፣ በ social በሉት፣ በ education በሉት፣ በቴክኖሎጂ በሉት፣ በ artificial intelligence በሉት፣ በማንኛውም ዘርፍ እኛ ዝም ብለን የሞኝ ስም ሰጥተነው ቴክኖሎጂ በሚል ስም እንስጠው እንጂ ለነሱ ግን እያደረጉ ያሉት deep የሆነ systemic reconstruction ነው። That means ዓለምን ወደ ኖህ ዘመን መውሰድ ማለት ነው። የኖህ ዘመን ታስታውሳላችሁ፣ ዓለም በንፍር ውሃ የጠፋበት ማለት ነው። ያን ዘመን ነው ማምጣት የሚፈልጉት እኮ እነሱ። የኖህ ዘመን ማለት ምን ማለት ነው? ከዚህ በፊትም በደንብ ሰርቼበታለሁ። የሰው ልጅ በነፃነት በ freedom እንደፈለገው የሆነበት ዘመን ነው ነው የሚሉት። ለነሱ ማለት ሰዶማዊነት ነው ለነሱ ነፃነት ማለት፣ ለእኛ ግን ሰዶማዊነት ወንጀል ነው፣ በእግዚአብሔር ዘንድ ያስጠይቃል። ከተፈጥሮ ስርዓት ውጭ የሆነ አሰራር ስለሆነ ማለት ነው። አሁን የምናያቸው ጦርነቶችን፣ ረሃቦችን፣ ቸነፈሮችን፣ ስደቶችን፣ chaos ኦችን not only that የሰሞኑን እንኳ ማየት ትችላላችሁ አይደል? የኢራን መሪዎችን እንግዲህ በግል ደረጃ personal በሆነ ደረጃ የሀገራት መሪዎች እነሱ በህዝብ ላይ የሚያደርጉትን ጥፋት እሱን እንዳለ እዛ detail ልገባ ፈልጌ አይደለም። እነኚህ ሰዎች ግን በአጠቃላይ ግን ለአዲስ ዓለም ስርዓት እንቅፋት ናቸው ተብሎ ይታመናልም። የኢራኑ መሪ specially የዚህ የሃይማኖት መሪው ምንም ሆነ ምንም ግን የግብረ ሰዶማዊነትን እንቅስቃሴ የሚቃወሙ ሀገራት ከሚባሉ እንደነ ኢራን ያሉ ናቸው። ኢራን ለዚህ ለአሜሪካ መሩ የምዕራቡ ዓለም የሚባለው ዓለም የምትገዛ አይደለችም። ሰሞኑን የተሰጠው ብዙ justification አለ። ወደፊትም ሊወጡ የሚችሉ ብዙ መረጃዎች ይኖራሉ። በዋናነት ግን እነኚህ ሰዎች ተነጥለው በዚህ መልኩ assassinate ተደርገዋል። እንግዲህ ከተራራ ጋር ተላትመው ነው፣ የተለያየ ስም ተሰጥቷል። ብቻ ግን ያው ውስጡን ለቄስ ነው። ምን ለማለት ነው? በአጠቃላይ የአዲስ ዓለም ስርዓት አንዱ የ deep systemic revolution ወይም crisis አካል ነው። ይሄ ሁሉ ማለት ነው። ለአዲስ ዓለም ስርዓት እንቅስቃሴ መሰናክል ናቸው ተብሎ የሚታሰቡ ነገሮች ሁሉ ይወገዳሉ ከዓለም ላይ። ለዚህ ደግሞ ወደ እኛ ስንመጣ ኦርቶዶክስ ቁጥር አንድ ናት ነው። ለምን? መምህራችን መግቢያው ላይ ያስደመጥኳችሁ የመጀመሪያው ኦርቶዶክሳዊ ማንነትና መገለጫ ምን ማለት እንደሆነ አለባበሱ፣ አነጋገሩ፣ አረማመዱ፣ እንቅስቃሴው ሁሉ ከየት የመጣ ነው? በ specially ፈረንሳዩ ወደ አፍሪካ መጥቶ መላው የአፍሪካን ሀገር ከዞረ በኋላ ኢትዮጵያ ውስጥ ሲመጣ ግን የገጠመው ነገር ምንድን ነው? መምህራችን ያስተላለፉልን ነው። እነኛ በዛን ሰዓት የነበሩት ኢትዮጵያውያን አሁን አሉ ወይ? እኛ እነሱን እንገልጻለን ወይ? እኛ የእነሱ ልጆች ነን ወይ? ጥያቄው ለእናንተ መመለስ ነው። እንግዲህ እኔም መመለስ የምችለው ራሴን ስለሆነ ማለት ነው። የኛ የሆነ ነገር የለም። በነገራችን ላይ ዓለምን ወደ ኖህ ዘመን እየወሰዱት ነው ያሉት። የኖህ ዘመን ማለት ደግሞ የተሰራው የኃጢአትና የግፍ ብዛት ለንፍር ውሃ ቅጣት ያበቃበት ዘመን ማለት ነው። ያንን ነው እነሱ ዲሞክራሲ እና አሜሪካ መሩ የምዕራቡ ዓለም ዲሞክራሲ ማለት እኛ define እንደምናደርገው civics ወይም ስነ ዜጋ ላይ የተማርነው ዲሞክራሲ ማለት አይደለም። ጋጠ ወጥ ዘመን ማለት ነው። ግብረ ሰዶማዊነት እንደፈለገው አጋንንት መሳብ፣ አጋንንት ማናገር፣ በአጋንንታዊ አሰራር ስራ መስራት፣ ሰዶማዊ ጾታ መቀየር እንደ አይነት ነገሮች ሁሉ የሚፈጸሙበት ነው። ያውም የኖህ ዘመን እንደውም ይሻላል ብለን የምናነሳበት ዘመን ነው። በነገራችን ላይ ለምሳሌ ያን ጊዜ ጾታ መቀየር የለም። እንደው ባጭሩ ሴት የሆነው ወደ ወንድ፣ ወንድ የሆነው ደግሞ ወደ ሴት በ surgery ያን ጊዜ እንደ አይነት ነገር አይሰራም ነበረ። ዝም ብሎ by default ግን በተፈጥሮ ሴቱ ከሴት ጋር ወንዱ ከወንድ ጋር አይገናኝ ነበር ያን ጊዜ አይደል እንዴ? የአሁኑ እንደውም ከፍ ብሎ ነው የመጣው level ኡ፣ የኃጢአቱ level ማለት ነው። እንግዲህ ከፍ በኃጢአት level ከፍ ከተባለ ተብሎ መነገር ካለበትም አንድ ሰው ሴት መሆን እፈልጋለሁ ካለ normally በተፈጥሮ የተሰጠውን ተፈጥሯዊ ማንነት organ system ኡን አስወግዶ የዛኛውን ቀይሮ አስቡት፣ በ surgery ማለት ነው። By default ይሄ LGBTQ ብለን የምንለው ማለት ነው። በዛ አስቀይሮ ጾታው መቀየር ይችላል። አያችሁት? የኃጢአቱ level ራሱ ከፍ ያለ ነው። ምን ማለት ነው? ከንፍር ውሃ በላይም ሊያስቀጣ የሚችል ወንጀል ነው እየተሰራ ያለው። ወደዛ ዓለም ነው እየወሰዱን ያሉት ማለት ነው። ቢያንስ ሰዎች በዛን ዘመን ሰው ከሰው ጋር ነው ግንኙነት እየፈጠረ የነበረው ነው። ምናልባትም ሰው ከእንስሳ ጋር ነው ግንኙነት እየፈጠረ የነበረው ነው። አሁን ግን ከሮቦት ጋራ even ግንኙነት ማድረግ እና ጋብቻ መፈጸም እንደሚቻልም ዓለም ላይ እየተነገረ ያለበት ዘመን ያለ ነው። እየተሻሻለ እንደው የኖህ ዘመን እንበለው እንጂ የኖህ ዘመንንም ሳይቀር የሚያስንቅ ዘመን ነው እየመጣ ያለው። ምን ያክል deep የሆነ የወንጀል ስራ እየተሰራ ያለበት ዘመን እንደሆነ በደንብ እንድንገነዘበው ነው። ስለዚህ ከዚህ የምንድንበት መፍትሄው ምንድን ነው ካልን እምነታችን ነው። እምነታችን ነው። ምናልባት እንደ መጽሐፍ ቅዱስ ቃል፣ እንደ እግዚአብሔር ቃል፣ እንደ ዘመና እንደ ዓለም መጨረሻ ምልክት እነዚህን ነገሮች ማስቆም እንችላለን አንችልም ወይ የሚለውን ነገር ካነሳል ብዙ argument አንስተን ልንከራከርበት እንችል ይሆናል። ግን የእኛ ሚና ምንድን ነው ነው?
ራሳችን ላይ በዚህ መሃል ሆነን እንዴት ነው ኖህና ቤተሰቡ መሆን የምንችለው ነው አሁን ጥያቄው። በኖህ ዘመን እኮ ያንፍር ውሃ ሲወጣ እኮ፣ ያንፍር ውሃ ሲወርድ እኮ፣ ሲዘንብ እኮ ከእግዚአብሔር ጋር ተሰልፈው የነበሩ ሰዎች አሉ። በጥቂቱ በጣት የሚቆጠሩ ስምንቱ ቤተሰቦች የምንላቸው እንኳ ቢሆኑ ማለት ነው። እኛም አሁን በዚህ በእኛ ዘመን ዓለም ላይ ካለው ይህን ያክል ቢሊየን ህዝብ ኖህና ቤተሰቦቹ ያደረጉትን እንዴት ነው ማድረግ የምንችለው የሚለውን ነው በደንብ ማድረግ ያለብን። አናስቆመው እንችላለን ዓለም ላይ የሚደረገውን chaos። ለምን? ዓለምን እየተቆጣጠሩ ስለሆነ እነዚህ ሰዎች። ይሄ መጨረሻው ላይ ዝሆን ያልኳችሁ የዓለም ኢኮኖሚ ፎረም ወይም ደግሞ ዓለማችን ላይ ያለው ማህበረሰብ ምን መመገብ አለበት ብሎ የሚመገበውን፣ የሚበላውን፣ የሚጠጣውን የሚወስን ተቋምን መስርቶ የሚመራ ሰው ነው ይሄ ሰው። ዛሬ ዓለም አቀፍ ተቋማት የምንላቸውን ሁሉ መስርተው ዓለምን በዶላራቸውና በ system ኣቸው ተብትበው ዛሬ እኛም ለሀገር ላለው chaos፣ የኢኮኖሚ የኑሮ ውድነት የምንላቸው ዛሬ የዓለም ኢኮኖሚ ብንመለከት እኛም ሀገር ብቻ አይደለም by the way። እንደውም አንድ ጊዜ ያየሁት መረጃ አለ። የዓለም ኢኮኖሚ 70% በዶላር ነው ይላል። That means ዓለም የሚመራው አሜሪካ ነው ማለት ነው። ባጭሩ በምዕራቡ ዓለም ነው የሚመራው ማለት ነው። ዶላር ከሆነ ዓለምን እየመራ ያለው 70% ነው ማለት የዓለም currency በዶላር ከሆነ save የተደረገው፣ deposit የተደረገው፣ ስለዚህ ዓለም የሚመራው በዶላር ነው ማለት ነው። By default ዓለም የሚመራው በማን ነው ማለት ነው? በእነ አሜሪካ ነው ማለት ነው። አሜሪካ ማለት ደግሞ የዚህ አዲስ ዓለም ስርዓት ዋናዋ ዝሆን ማለት ነው፣ መሪዋ ማለት ነው። ይህን እንድንረዳ እንድንገነዘብ ነው ያለኝ መልእክት ዛሬ ይህን ይመስላል። በድጋሚ በሌላ ሀሳብ በሌላ ርዕሰ ጉዳይ ተመልሰን እስከምንገናኝ ሁላችሁም በያላችሁበት መልካም ቆይታ እንዲሆንላችሁ እመኛለሁኝ። ይቆየን።